ሰላም ሰላም ለእናንተ የሆነ የቤት የቻናሌ ቤተሰቦች እንዴት ናችሁልኝ? ያለሁላችሁ እግዚአብሔር ይመስገን። ያው እንደምታውቁት ዛሬ አርብ አይደለም ጅምዕ ነው የሚሉት እነሱ አርብ ነው። ያው መሰባሰብ ይወዳሉ። ስለዚህ ዛሬ አሁን ምሳ ሰርቼ ስሪ ተብዬ እናቷ ቤት ልትወስድ ነው ማለት ነው። በነገራችን ላይ አለማጋነን ይሁንብኝ እንጂ ይወዱልኛል በጣም አሳዬን እና አሳ እሷ ትስራ ተብዬ ከዚህ ቤት ተሰርቶ አሳው እናቷ ጋር ሊሄድ ነው ማለት ነው። አርብ ዛሬ አርብ ነው። እናቷ ጋር ቤት ነው ምሳ የሚበላው። ይሰባሰባሉ። በቃ በጣም ከምላችሁ በላይ ያው ማስረዳት አይጠበቅብኝም። ታውቃላችሁ እናንተ እንኳን አረብ ሀገር ያላችሁ ልጆች ታውቃላችሁ በደንብ። ከዛ አሳውን ከ freezer ታወጡትና ማለት ነው ቢያንስ በግማሽ ሰዓት እንደዛ በረዶ እስኪፈርስ ትዘፈዝፉታላችሁ በውሃ። ከዛ ሲለቅ በጨው በሎሚና በ خل ባቸቶ خل ይሉታል በአረብኛው አርጋችሁ ትዘፈዝፉታላችሁ። ከዛ ስጨርሱ በደንብ ታጥቡና በጨውና በ خل በሎሚን ዘፍዝፋችሁ በደንብ እንትን ሲል አለ ቆዳው ላይ ቆዳው ጥቁር ነገር አለ፣ እሱ ሙልጭ እስኪል ታጡታላችሁ ማለት ነው። ከዛ በቅመማ ቅመሞች በእነሱ بهارات ይሉታል፣ فلفل أسود፣ كمون፣ ملح፣ حق سمك፣ حق سمك بهارات ፊ ያኔ ያሳ ቅመምም አለ። ባሳ ቅመም በተለያዩ አይነት ቅመሞች ያው ቤታችሁ ባለው ነገር የሌላችሁ ልጆች ቤታችሁ ባለው ነገር በደንብ እንትን ትሉታላችሁ፣ ታሹታላችሁ ማለት ነው። ታዛምዱታላችሁ። ከዛ ስትጨርሱ ማለት ነው። ከዛ ስትጨርሱ አሽታችሁ ስትጨርሱ በደንብ ዘይት ይግላል። ዘይት ግሎ ሲያበቃ ከትንሽ ዱቄት ጋር በትንሽ ዱቄት በቅመማ ቅመም የታሸውን አሳ ማለት ነው። ከትንሽ ዱቄት ጋራ በደንብ ታሹታላችሁ ማለት ነው። እንደ እንትን ስትጠብሱት እንዳይቆራረጥባችሁ አሳው ትንሽ ዱቄት ያስፈልገዋል መጨረሻ ላይ ሁሉም ነገር አብሮ ሲያበቃለት ማለት ነው። ከዛ ያን ስትጨርሱ ማለት ነው ትጠብሱታላችሁ። ከዛ ሽንኩርት ምናምን ሽንኩርት፣ كزبرة፣ እርጥብ كزبرة ማለት ነው። በደንብ እንትን ትሉና ታቁላሉና ማለት ነው። ታቁላሉታላችሁ። ይሄ ነኬ ነው የሚሉት ሽምብራ ነው። በእኛ የምናውቀው ሽምብራ የተቀቀለ ሽምብራ ነው። እነሱ ነኬ ይሉታል። በሱ ማለት ነው። በደንብ ከሱ ጋር ታቁላሉና ከባህራት እዚህ ጋር አያስፈልግም። ትንሽ የእርድ ቅመምና ትንሽ የጨው ወይም ደግሞ በጨው ፈንታ እንትን ማድረግ ትችላላችሁ። ይሄ ማጂ مكعب ማጂ የዶሮ ጣዕም ያለው ማለት ነው። በሱ ከሱ ጋር በደንብ ታቁላሉትና ስትጨርሱ ነጭ ሩዝ ትሰራላችሁ ለራሱ። ስትጨርሱ ደግሞ ይሄ لون አለ፣ color አለ፣ የሩዝ color የሚፈልግ ቢጫ አለ፣ ቀይ አለ፣ በሪያን የሚሰራበት ማለት ነው። በሱ አድርጋችሁ እንትን ትሉታላችሁ። መጨረሻ ላይ ሩዙን ታረጉና ከዛ የሰራችሁትን ሽንኩርት ከሽምብራ ጋር በቃ በተለያየ የተለያየ ነገር በእንትን ማድረግ ይሄ ምንድን ነው የሚባለው? ከለውዝ በለውዝ መስራት ትችላላችሁ። ካጆ ነው የሚሉት እነሱ። በሱ ታረጉና ሩዙን ከታች ከዛ ሀሽዋውን ከዛ አሳውን ላይ ያርጋችሁ ማሳመር ትችላላችሁ። አሁን በተለያየ እርጥብ ቅጠል መሳም በኪስቦራ ሊሆን ይችላል። በተመቻችሁ መንገድ ማሳመር ትችላላችሁ። መጨረሻ ላይ እንደዚህ ይወጣል ማለት ነው። ከወደዳችሁት እንግዲህ ወደ ቤተሰብ ተቀላቀሉ። እሺ፣ like፣ comment፣ subscribe ማድረጋችሁንም አትርሱ።